ኢትዮጵያ በምዕራብ አፍሪካ ካሉ ሀገራት ጋር ያላትን ግንኙነት ወደ ስትራቴጂካዊ አጋርነት ለማሳደግና ይበልጥ ተደጋግፎ ለመስራት ከመረጠቻቸው ሀገራት መካከል ኢኳቶሪያል ጊኒ አንዷ ናት። ጥንስሱን ከቀድሞው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ሕብረት ምስረታ ጋር ያያዘውና አሁን ደግሞ ወደ አዲስና የተሻለ ምዕራፍ እየተሸጋገረ ያለው ስትራቴጂካዊ አጋርነት ከመደበኛው ዲፕሎማሲያዊ ግንኙነት የሚለይባቸውን ጉዳዮች በውጭ ጉዳይ ሚኒስቴር የሰሜን፣ ደቡብ፣ ማዕከላዊና የምዕራብ አፍሪካ ጉዳዮች ዳይሬክተር ጄኔራል ወይዘሮ ሮዛ የሩቅነህ ያነሳሉ።
ስትራቴጂክ አጋርነት ከተፈጠረ በኋላ ሀገራት በተለያዩ መድረኮች ላይ multilateral ም ይሁን bilateral የጋራ አቋሞችን ይዘው እየተደጋገፉ የሚሄዱበትን ሁኔታ ማጠናከር ነው ማለት ነው። ከዛ ውጭ በኢኮኖሚም ያለውን ትስስር ለማጠናከር ያግዛል ማለት ነው። ስትራቴጂ አጋር ሲኮን አንድ ሀገር more ድጋፍ፣ እርስ በርስ የመደጋገፍ፣ የአንዱ የአንዱን አጀንዳ የማራመድና አስፈላጊውን ድጋፍ የመስጠት ስራዎች ይሰራሉ።
በዚህም መሰረት ኢትዮጵያና ጊኒ እንደ ጤና፣ ቱሪዝምና ግብርና ባሉ ዘርፎች በጋራ ለመስራት ስምምነት ላይ ደርሰዋል። በተለይም ጊኒ ከኢትዮጵያ ጋር በግብርናው ዘርፍ ተባብራ ለመስራት መንገድ መጀመሯ ሀገሪቱ በዘርፉ ያላትን እምቅ አቅም በተገቢ መልኩ ለመጠቀም እንደሚያግዛት በኢትዮጵያ የጊኒ አምባሳደር ጋውሶ ቱሬ ያነሳሉ።
The agreement is in the field of agriculture. It's very important for Guinea because we have 70% of farmers in Guinea.
በግብርናው ዘርፍ ከኢትዮጵያ ጋር በጋራ ለመስራት ተስማምተናል። ይህ ለጊኒ ትልቅ ነገር ነው።
Guinea has 6 million hectares of fertile land, and Guinea has also almost
ምክንያቱም ከጊኒ ሕዝብ 70% በግብርና ስራ የሚተዳደር ነው። 6 ሚሊየን ሄክታር ለም መሬት አለን። በዓመት የምናገኘው ዝናብም ከፍተኛ ነው። አብዛኞቹ በምዕራብ አፍሪካ የሚፈሱ ወንዞች መነሻቸው ጊኒ ነው።
4,000 millimeters of rain per year.
ስለዚህ በግብርናው ዘርፍ የምንሰራው የጋራ ስራ እጅግ ጠቃሚ ነው።
Guinea is so agriculture is the key sector for our development.
ወደ አዲስ ምዕራፍ እየተሸጋገረ ላለው የሁለቱ ሀገራት ግንኙነት ማሳያ ሊሆን የሚችልና በ2000 ካሬ ሜትር ላይ የሚያርፍ የኤምባሲ ህንፃ ግንባታ የመሰረት ድንጋይ በኢፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴና በኢኳቶሪያል ጊኒ ፕሬዝዳንት ፕሮፌሰር አልፋ ኮንዴ ዛሬ ተቀምጧል። የኤምባሲ ጽሕፈት ቤቱ መገንባት ያለውን ትርጉም ዳይሬክተር ጄኔራሏ ያነሳሉ።
ይህ ደግሞ የሚያሳየው የሁለቱን ግንኙነት ጠንካራነት ነው። በቋሚ ቋሚ ንብረት በአዲስ አበባ በአፍሪካ መዲና ሲገነቡ ይህ ለእኛ የሚያሳየን ጠንካራ ግንኙነት እንዳላቸውና ወይ ይህ ጠንካራ ግንኙነት እየዳበረ እንደሚሄድ ነው የሚያሳየው ማለት ነው።
አምባሳደር ጋሱ ቱሬ አሁን በኢትዮጵያ እየሆነ ያለው የለውጥ ሂደት ሀገሪቱን ወደ ተሻለ ምዕራፍ የሚያሸጋግራት፣ ለሌሎች ሀገራትም በምሳሌነት ሊጠቀስ የሚችል ነው ሲሉ ይናገራሉ። የጠቅላይ ሚኒስትር ዶክተር አብይ አህመድን ተግባራት በማድነቅ።
Yesterday, my president said that Dr. Abiy is like Alexander the Great. He came to break everything to build Ethiopia like the founding father wanted, a united Ethiopia, democratic Ethiopia.
ትላንት የእኛ ፕሬዝዳንት ፕሮፌሰር አልፋ ኮንዴ ጠቅላይ ሚኒስትር አብይ አህመድን ታላቁ አሌክዛንደር ነው ሲሉ ገልጸዋቸዋል። ሁሉንም ጥሎች አፍርሶ ሰላም ለማውረድ ችሏል። ለ20 ዓመታት የቆየውን የኢትዮጵያና የኤርትራን ጦርነትም ሰላምም የሌለበት ዘመንም መጥቀስ ይቻላል።
Today, the investors are coming.
ጠቅላይ ሚኒስትር አብይ አህመድ ያን ታሪክ ቀይሮታል።
The second thing that is no war, no peace between the two countries.